ዓለም አቀፍ የኦሮሞ ቤተ እምነት ጉባኤ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ይህ ከዋሽንግተን ዲሲ ከፈይሳ አዱኛ ቤተ ክርስቲያን የሚተላለፍ የቀጥታ ፕሮግራማችን ነው። በዚህ የቀጥታ ፕሮግራማችን ከኦሮሞ ማህበረሰብ የእምነት አባቶችን ይዘን ነው ዛሬ ለእናንተ እንድታውቁ፣ መረጃ እንዲደርሳችሁ ወደ እናንተ አዳዲስ መረጃዎችን ነው ይዘን የመጣነው። በተለይ በአሁኑ ሰዓት በኦሮሚያ አካባቢ ላይ እና በኦሮሞ ማህበረሰብ ላይ እየሆነ ያለውን ነገር እየተመለከትን ነው። የእምነት አባቶች ደግሞ በአገር ላይና በህዝቡ ላይ ከሚሆነው ነገር የእምነት አባቶች ተለይተው ከወገናቸው የማይታዩ ስለሆነ አሁን ባለው ወቅታዊ ሁኔታውና እንደዚሁም ደግሞ በቀጣይ ሊደረጉ የሚገባቸውን የእምነት አባቶች ከእምነታቸው አንጻር ምን አይነት ምላሽ ይኖራቸዋል? በምን አይነት ሁኔታስ ምላሽ ሊሰጡ ይገባል? እንደዚሁም ደግሞ አሁን ያለው ሁኔታ እንዴት ቢሆን መፍትሄ ያገኛል? በዘላቂነትስ የኦሮሞ ማህበረሰብ ችግር እንዴት ሊፈታ ይችላል? ከነዚህ ከእምነት አባቶችስ ምን ይጠበቃል? ይህንንና ይህንን የመሳሰሉትን አባ ከዋቄፈታ እንደዚሁም ከሌሎቹ የክርስትና እምነት ፕሮቴስታንት በተለምዶ ከምንላቸው ከነሱም የተወከሉ እንዲሁም ከሙስሊሙ ወንድሞቻችን ተወክለው የመጡ አሉ። ከነሱ ጋር ሆነን እንግዲህ በተቻለ መጠን ዓለማችን እያደገ እየተለወጠ ባለበት በአሁኑ ሰዓት የሃይማኖቶች አብሮ የመኖር ለአንድ ሀገርና ለአንድ ማህበረሰብ እድገት ስጋት ሳይሆን ይሄ ከእግዚአብሔር እንደተሰጠ ጸጋ ቆጥረን ልዩነታችንን የእምነት ዶክትሪናችንን በራሳችን ይዘን አገራችን ማህበረሰባችን እንዲያድግ ዓለማችን እንዲለወጥ በምን አይነት ሁኔታ መሳተፍ አለብን የሚለውን አብረን ነው እየተወያየን የምንገኘው። እንግዲህ አድማጮቻችን እንግዶቼ ራሳቸውን እንዲያስተዋውቁ እጋብዛቸዋለሁ። ሼህ ካሊድ እንጀምርና ከዛ ወደ ሌሎቹ እናልፋለን።
Naasir jechuu keessaniisa?
ሼህ ናስር፣ ይቅርታ አድማጮቻችን።
አብሽር ኢንሻአላህ። ያው እንግዲህ ውድ ወንድሞቼና ተመልካቾቻችን ወገኖቼ እንደምን አላችሁ? ያው ከሚኒሶታ እንግዲህ ከቶፊክ Islamic Center ወንድማችሁ ናስር አንዋር ሐምዛ ነኝ። ለእንደዚህ አይነት ፕሮግራም ለማዘጋጀት ቄስ ሳሙኤልን በጣም ነው የማመሰግነው። አሁን እንግዲህ የምንገኝበት ሁኔታ በጣም አሳሳቢና በጣም አሳዛኝ ሁኔታ ላይ ነው ያለነው። እንደምታውቁት እንግዲህ ያው ሁላችሁም ሰምታችኋል። በሀገር ውስጥ የሚካሄደው ነገር ሁሉ ጥሩ አይደለም። ያው እኛ የምንለው እንግዲህ እንደ ሃይማኖት፣ እንደ ሰው፣ እንደ አንድ ዜጋ የምንለው በሀጫሉ ላይ የተፈጸመው ግዳይ፣ I mean, ajjeechaa maal jennaan?
ግድያ።
ግድያ በጣም በጣም የሚያሳዝን እና በጣም አስቆጪና እንትን ነበረ። እንግዲህ ሀጫሉ ማለት ትልቅ ሰው ነው። ሀጫሉ ማለት ለኢትዮጵያ ትልቅ እንትን ነበረው። የምታስታውሱ ከሆነ በጎንደር አካባቢ በነበረው የሞጣ ሙስሊሞች፣ አማሮች ያኔ ትልቅ ጥቃት ደርሶባቸው የሚሰግዱበት ቦታ ተቃጥሎ፣ እንደዛውም የነሱ ሱቆች፣ ቤቶች ተቃጥሎ በነበሩበት ጊዜ ቀድሞ ወደ ከ10,000 እስከ 20,000 ካለው ገንዘብ የኢትዮጵያ ሕዝብ በሃይማኖት አንለያይም፣ በዘር አንለያይም በሚል እንትን ሀሳብ ሀጫሉ እንትኑን ሰጥቶ ነበረ፣ ገንዘቡን አዋጥቶ ነበረ ለወገኖቼ። በአምሃራ ቢሆኑም በዘር ብንለያይም በሃይማኖት ብንለያይም የአንድ ሀገር ዜጎች ነን፣ ሁላችንም የእግዜር ባሪዎች ነን በሚል። ኦሮሙማ እንግዲህ እሱን ነው የሚያስተምረው። ኦሮሞ እኛ በዘር አንለያይም። የሀጫሉ ሁንዴሳ እንትን struggle የነበረው ማንኛውም ከማን በላይ አይደለም። አንድ ሰው አንድን በታች ሆኖ አንዱ ከላይ ሆኖ አይኖርም። በእኩልነት የኢትዮጵያ እኩልነት፣ የብሔር ብሔረሰብ እኩልነት፣ የሃይማኖት እኩልነት ነበረ እንትኑ ማለት ነው። ስለዚህ በአሁኑ ጊዜ እንግዲህ አንድ ላይ ሙስሊም፣ ክርስቲያን፣ ዋቄፈታ ሁሉም ሳንል በአንድ ላይ ተነስተን በአሁኑ በሚካሄደው በኢትዮጵያ በአጠቃላይ የሚካሄደውን ጉዳይ እና እሳሬ especially አሁን ጀዋር መሐመድ ታስሯል። በአንድ አፍ በአንድነት ተነስተን ጀዋር መሐመድ ከእስር ቤት እንዲፈታ፣ በቀለ ገርባ እንዲፈታ፣ ሀምዛ ቦረና እንዲፈታ። እንግዲህ አሁንም የምንለው አብይ ስልጣኑን እኔ በእኔ በኩል ከዚህ በኋላ በሰላም የሚመራ አይመስለኝም። ስለዚህ ወደ ሰላም ለሚመሩን ሰዎች ይህንን ስልጣን ቢያሳልፍ በሰላም ጥሩ ይመስለኛል። እንግዲህ ይሄ ነው ሀሳቤ።
የኦሮሞ ህዝብ ከሰው በላይ ልኑር አይደለም። ከፍተኛ በደልና ከፍተኛ ጭቆና እየተደረገበት እንኳን ከወንድሞቼ ከሌሎች ብሔር ብሔረሰቦች ጋር በሰላም መኖርን እመርጣለሁ ብሎ ህይወት ሲገብር ኖሯል። ይሄንን ግን ሁሉም አልተረዳለትም። ይህ ህዝብ በጣም ሰላም ፈላጊ ነው። ይህ ህዝብ ትልቅ ታሪክ ያለው ነው። ይህ ህዝብ እንደ ገዳን የሚያክል ባህል እና ጥልቅ ሌሎቹንም መብት የመጠበቅ ባህል ያለው ነው። ይሄ ነው እንግዲህ ገድቦት በውስጡ የሚኖሩ ሌሎች ህዝቦችንም አቅፎ እየተገደለ በቀን በቀን የሰው ህይወት እየገበረ ነገር ግን ሰላምን በመምረጥ ሰላም መንገድን በመምረጥ እስከዛሬ ቆይቷል። ይህ ህዝብ ከልክ ያለፈ በደል ደርሶበታል። መንግስት ደግሞ ጥቂት ቡድኖችን በማሰለፍ የኦሮሞ ህዝብ ላይ በተለይም ዛሬ ቀጥተኛ ጦር አውጇል። ይሄ እኔ እንደ አንድ ሰው ትክክል አይደለም። ለዛች ሀገር ጥፋት እንጂ ሰላም አይሆንም። ቆም ብሎ ሊያስብበት ይገባል። እንደዚህ የጥፋት ጦርነቶች ሲታወጁ ሌላውም ህዝብ ሌላውም ብሔር ብሔረሰብ አብሮ በመነሳት ኃይል ሊል ይገባል። ዛሬም ይሄ ህዝብ እጅ ይሰጣል። ጀዋር ስለታሰረ፣ በቀለ ገርባ ስለታሰረ ወይንም ሌሎች አስሮ በማስፈራራት
ሚዲያው ተዘግቷል። ሚዲያውን በመሀል ተዘግቷል። ወይም
አዎ፣ የኦኤምኤን ሚዲያ በመዝጋት የህዝብ አይንና ጆሮን በመዝጋት ነገሮችን ዘጋግተን በጉልበት እንገዛለን የሚል ነገር የማይታሰብ ነው። ይሄንን አያስተምርም። ኦሮሞ ህዝብ በገዳ የሚተዳደር የገዳ ባህል ያለው ህዝብ ነው። ፍቅር ይወዳል፣ ሰላም ይወዳል፣ ከራሱን መመከትን ያውቃል።
አጫሉ ተናገረ እንጂ መሳሪያ ክላሽ ተሸክሞ ያደረገው ነገር የለም። ሲገል አይደለም፣ ሲተኩስ አይደለም፣ ተናገረ በቃሉ። በቃል ሲነገር በቃል መከራከር ደግሞ ያለ ነው፣ በየትኛውም ወገን ቢሆን ማለት ነው። ኦሮሞ ሚዲያ ኔትወርክን ብንመለከት ሁላችን ወጥተን ሀሳባችንን የሰጠንበት ነው። የኔ ብሎ ማህበረሰቡ የያዘው ነው። ለሌላው ላይመች ይችላል። ካልተመቸ ሌላ ብዙ ሚዲያዎች አሉ። እዛ ላይ ወጥቶ ደግሞ ሌላው ሀሳቡን መስጠት ነው እንጂ ኦሮሚያ ሚዲያ ኔትወርክን መዝጋት ይሄም በተለይ ሚዲያ ላይ ያላችሁ ጋዜጠኞች፣ አክቲቪስቶች ሚዲያዎች ይዘጉ ብለን በምንልበት ሰዓት ራሳችን ላይ እየፈረድን እንደሆነ ልናውቅ ይገባል።
ለመናገር በሃይማኖት አባቶች ላይ መናገር በጣም ይከብዳል። የእምነት አባቶች ናቸው፣ ታላላቆች ናቸው፣ የምንወዳቸው፣ ትልቅ አክብሮት አለን ለነሱም ለሚመሩትም ተቋም። እና ይሄንን ስንል ስለነሱ ስንናገር ከትልቅ ፍርሃት የተነሳ ነው። እኔ አሁን የሰላም ሁኔታ ሲነሳ በቀደም የተሞከረውን የእርቅና የሽማግሌዎችን ሂደት ሳልናገር አላልፍም። እጅግ ነው ያዘንኩት። እግዚአብሔር የሚያስታርቁ ብፁዓን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉ ተብሎ ተጽፏል እና በቃሉ ለማስታረቅ መሞከራቸው እስከ መቀሌ ድረስ መሄዳቸው መልካም ነበረ። Positively የሚታይ ነገር ነው። በጣም ግን ያሳዘነኝ አንደኛ timing ኡ፣ ሰዓቱ። እቺ ሀገር ለ2 ዓመት ስንት ሰዎችን አጥታለች።
ስንት ግድያዎች ተፈጽመዋል። በኦሮሚያ ውስጥ በምዕራቡ፣ በጉጂ፣ በደቡቡ በኩል ለ2 ዓመት ህዝብ ኮማንድ ፖስት ስር እየተዳደረ ስንት ሰው አልቋል። በዛ ሀገር ታሪክ ተፈጽሞ የማያውቁ ግፎች እስኪፈጸሙ ድረስ ዝም ብሎ ያዩ ሰዎች ከምን ተነስተው በምን ምክንያት ወደ መቀሌ እንደሄዱ አይገባኝም። ጉሙዝ ላይ 400 ሰዎች ወንድ፣ ሴት፣ ህፃን ልጅ ሳይቀር እጅግ አሰቃቂ በሆነ ሁኔታ ሲገደል፣ በደቡብ በተለያዩ ስፍራዎች፣ በአዲስ አበባ ይሄ ሁሉ ሲሆን ለ2 ዓመት ሙሉ ሀገር ውስጥ ነበሩ እነዚህ ሁሉ። አንድ ምንም አልተባለ። Even የትግራይን ብናይ የትግራይ ህዝብ እኮ የኛ ህዝብ ነው። የትግራይ ህዝብ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ እኮ ነው። የትግራይ ህዝብ እኮ የእስልምናን ሃይማኖት ነቢዩ መሐመድ እምነቶቹ ተከታዮቹን ወደዚች ሀገር ሲልክ ተቀብሎ ያስተናገደ ህዝብ እኮ ነው። ነጋሽ ምግብ እንዳይሄድ ወደዛ መተላለፊያ ሲዘጋ ዝም ብሎ ያዩ all of a sudden ከ2 ዓመት በኋላ አንድ እሱ መወቀስ አለበት፣ መወቃቀስ አለብን። እውነትን በፍቅር መናገር አለብን። የዚችን ሀገር ችግር መፍትሄ የምናመጣ ከሆነ፣ እውነት ለዚች ሀገር የምናስብ ከሆነ ስናነባ መርጠን አይደለም የምናነባው፣ ለሁሉም ነው እኩል ማንባት ያለብን። ሁሉም በሰው በእግዚአብሔር መልክና አምሳል የተፈጠረ ፍጡር ነው። የራሳችንን ችግር ነው መጀመሪያ መፍታት ያለብን። That's why I said soul searching፣ ራሳችንን ማየት፣ self reflection ያስፈልገናል። የእምነት አባቶች ያስፈልገናል። ንስሐ የምንሰብክ ሰዎች ነን እኛ። እስቲ ስለ ራሳችን ንስሐ እንግባ መጀመሪያ፣ ሌላውን ንስሐ እንዲገባ ከመጠየቃችን በፊት። አንድ ሁለተኛ timing፣ ሁለተኛ selectiveness። ለምን ትግራይ? ኦሮሞስ፣ የተበደለውስ፣ የተገፋውስ፣ ሌሎችስ ብሔር ብሔረሰቦች፣ ሌሎችስ ህዝቦች እርቅ አያስፈልጋቸውም? ግፍ ሲፈጸምባቸው መታየት አለበት። ግሙዙስ በሰው አምሳል በእግዚአብሔር አምሳል አልተፈጠረም? ቅማንቱ እየሞተ ያለው፣ ኦሮሞ በሌላው ስፍራ እየሞተ ያለው፣ አማራው። ስለዚህ ይሄ selective choice መቆም አለበት። እየመረጥን አይደለም ለእርቅ የምንሄደው፣ እየመረጥን አይደለም እርቅን ለማምጣት ሀገርን አንድ ለማድረግ ለማቅናት የምንሄደው። ይሄ መታሰብ ያለበት እና ይህንን ሳልናገር ማለፍ አልችልም። ከዚህ የተነሳ ነው ኦሮሞ inclusive ነው። ሁሉንም ያቀፈች ኢትዮጵያ፣ ሁሉንም ያቀፈች፣ የሁሉንም ዘር ሃይማኖት። ለዚህ ማሳያው Mana Lubummaa Oromiyaa ወይንም የኦሮሚያ ቤተ ክህነት እውነተኛ ማሳያ ነው። ለዚህ ፈይሳ አዱኛ ለዚህ ማሳያ ነው። ከፈይሳ አዱኛ ጋር እኮ የቆምነው እኛ ነን። የፕሮቴስታንት እምነት ተከታዮች ሼህ ናስር የሉም፣ ከስራ አንጻር ነው ያልተገኙት። ሙስሊሙ ህብረተሰብ እኮ ነው ከፈይሳ አዱኛ ጋር የቆመው። ዋቄፈታው እኮ ነው ከፈይሳ አዱኛ ጋር የቆመው። ሌላ ላይ ጥላቻ ስላለው ሳይሆን ይቺ ሀገር ሁሉንም include የምታደርግ inclusive፣ ዋሽንግተን ዲሲ ያለው ማህበረሰብ በሙሉ ነበረ ከፈይሳ አዱኛ ጋር መቆም የነበረበት። ኦሮሞ በቋንቋው ማምለክ አለበት ብሎ ከዚህ እንቅስቃሴ ጋር መቆም የነበረበት ዋሽንግተን ዲሲ እና አካባቢው ያለው ነበረ መቆም የነበረበት። እቺ ሀገር እንዲህ ልትቀጥል አትችልም።
እየተገዳደልን እየተናቃናቅን ልንቀጥል አንችልም። ወደ fact ነው የምነግራችሁ፣ እውነታን ነው የምነግራችሁ። አታውቁትም የኦሮሞን ፖለቲካ፣ አብራችሁ ኖራችሁ እንጂ እውነት ነው የምላችሁ ኦሮሞን አታውቁትም። You don't know Oromo politics. If you think these people are አክራሪ, you don't know them. You don't know የኦሮሞ politics. ዛሬ በኦሮሞ ፖለቲካ ውስጥ የበላይነት እያገኘ ያለው ይቺን ሀገር ማስቀጠል አንችልም የሚለው አመለካከት ልንገራችሁ። ኦሮሞ መታጠቅና ራሱን መጠበቅ አለበት። የተገፋ ነው የሞት ነው እንደ ሌላው ራሳችንን fact ኡን ነው የምነግራችሁ። እቺ ሀገር ወዴት እንደያመራች እንደሆነ ነው የምነግራችሁ። ልታቆሙት ደግሞ አትችሉም። የህዝብን እንቅስቃሴ በኃይል ያቆመ አካል በታሪክ ውስጥ የለም። It's just a matter of time። ብቸኛው አማራጭ እኔ የጠቅላይ ሚኒስትር መውረድ አለመውረድ አይደለም፣ የዚች ሀገርና የዚህ ህዝብ መቀጠል ያለ መቀጠል ነው። So get out from your bubble። ራሳችሁ እየተናገራችሁ ራሳችሁን የምትሰሙበት ከዛ bubble ውስጥ ውጡና go look what is there፣ እዛ ውጭ ያለው ምንድን ነው እየሆነ ያለውን ብላችሁ አስቡ። እኛ እንደ እምነት ተቋማት፣ እንደ እምነት መሪዎች የማስታረቅን የእርቅን ይሄ በማንም ተልከን ሳይሆን እውነተኛ እውነቱን ተናግረን በዛ ውስጥ ሚና ቢኖረን የራሳችንን አስተዋጽኦ እናደርጋለን። ስለዚህ ሁላችንም እንንቃ። ይሄ ደውል የማስጠንቀቂያ ደውል ነው ለማለት ነው። አመሰግናለሁ ቄሲስ።
በጣም አመሰግናለሁ ፓስተር ተመስገን።
ይሄ እንግዲህ በአሁኑ ጊዜ ያለው በግልጽ የሚታየው በተለይም በ social media እና ባላቸው ሚዲያ በሙሉ አንዳንድ ወገኖች የኦሮሞ ሕዝብ ላይ የሚያደርጉት ዘመቻ እጅግ በጣም አደገኛ ነው። ይሄ በአሁኑ ጊዜ በተለይም ትልቅ ችግር ያለው ኦሮሚያ ውስጥ ነው። የኦሮሞ ሕዝብ በጣም ሰላም ፈላጊ ሕዝብ ነው። ነገር ግን ሰላም አንድ ወገን ብቻና አንድ ህዝብ ወገን ብቻ ስለፈለገው የሚመጣ ነገር አይደለም። ሰላም የሀገሪቷ ህዝቦች በሙሉ ከፈለጉት፣ በሀገሪቷ ውስጥ ፖለቲካውን የሚቀራመተው ድርሻ ያለው ባለ ድርሻው በሙሉ ሰላምን ከፈለገ ብቻ ነው አንድ ሀገር ሰላም ሆኖ መቀጠል የሚችለው። ስለዚህ ይሄ እንደው እንደ ቀላል ታይቶ ኦኤምኤንን ዘግተናልና ጀዋርና በቀለ ታስረዋልና ሁሉ ነገር ተዘጋግቷል የሚል ይሄ ልክ ፓስተር ተመስገን እንዳስቀመጡት bubble፣ ይሄ ራስን ማታለል፣ በቃ አለቀለት ተዘጋ ሁሉ ነገር ብሎ መውሰድ አደገኛ ቦምብ መቅበር ነው። የሚፈነዳ አደገኛ ቦምብ መቅበር ነው። ያ ህዝብ አንድና ሁለት ፍሬ አይደለም። ግማሽ የኢትዮጵያ ህዝብ፣ ግማሽ የኢትዮጵያ አካል የሚያክል ትልቅ ህዝብና ትልቅ መሬት ያለው የሀገሪቷ እምብርት ነው። ስለዚህ ይሄ በ social media እና በአንዳንድ ሚዲያዎች አብይን መደገፍ አስመስለው ህዝብ ላይ የሚያውጁትን አዋጅ በጣም አደገኛና ለሌሎችም ህዝብ በጣም አደገኛ መሆኑ ሊታሰብበት ይገባል። ሰላም የጋራ የሆነ ንብረት ነው።